አንድ ቅማል እኮ ከጸጉሯም ስር የተነስታ የአንተ መለጣ ላይ ብታርፍ ጎዳና ተዳዳሪ ነበር የምትባለው ቅማሏ።
Streamer ተዉት። Best live streamer ን ቤቱን እላያቸው ላይ ሄጄ ባነደው ደስ ይለኛል። እንዳለ እንዲህ ውድምድም ባረገው።
መታፈሪያ አይገባውም ትላላችሁ?
ቲክ Award 2024 ማሸነፍ ሲገባቸው ያላሸነፉ። ሶስተኛ መታፈሪያ በቀለ በቅንብር ዘርፍ ዮንዚማን ያሸነፈው። ዮንዚማ በዚህ ዓመት አራት ቪዲዮ ነው የሰራው። መታፈሪያ ግን ከ100 በላይ ያውም ደግሞ የሰው
ጌታ ክብሩን ይውሰድ። ይህ ነገር ግን አልበዛም? አመት አመት ሁለተኛችን ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? ሰላም ናችሁ? እንዴት ናችሁ? ዛሬም በአዳዲስ ቪዲዮዎች መጥቻለሁ። በዛሬ ቪዲዮዎች እንግዲህ የቲክቶክ Creative Award በጣም አነጋጋሪነቱ ቀጥሏል። እነማን ተሸለሙ፣ የሚገባቸው ሰዎች ናቸው የሚለውን አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ channel subscribe፣ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁኝ። ቤቲ ነኝ ከጽኑ ሚዲያ። ሁላችሁም like እንዳይረሳ። ተመልሰናል ተመልሰናል። ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁኝ። እስቲ ሁላችሁም like ከማድረግ ጀምሩ። ከመልካም ስራ።
ሰው እየበደሉ፣ ግፍ እየሰሩ፣ የሰው ቤት እያፈረሱ የእግዚአብሔርን ስም መጥራት ከንቱ ነው። ሰው እያስለቀሱ
የለም፣ ለሚገባው ትክክለኛ ሀሳብ ነው ብዬ አስባለሁኝ። እና እስቲ ፈታ ወደ የሚያደርገው እንሂድና ወደ ዋናው።
ቢቀናኝ እሰየው ባይቀናኝ መንገዴ፣ አንቺን ችሎ መኖር አይታክተው ሆዴ፣ እምስልሽ ፊት ለፊቴ ድቅን ይላል ከመንገዴ አለ የቀየ ሰው። የከተሜ ሰው ደግሞ ምን ይላል መሰለሽ? The morning is wake up, the rapper is what's up። ሁሉን ተየውና ጸቡ በኛ ይብቃ፣ ድምፅሽን ስሰማ መዘውር የተነቃቃ እንደማለት ነዋ። መሽያሽ ወርቅዬ እኔ ጠፋው።
ወርቅዬ ሰላም በይልኝ። ሰላም ብለናል እንግዲህ። ኧረ ከባድ ነው፣ ኧረ ከባድ ነው። እስቲ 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 በእናታችሁ ይሄ የ church ጉዳይ ግን እንዴት እንዴት ይዟቸዋል? እስቲ
ኧረ mother እቺ የድሮ አራዳ ናት።
ከዚህ በላይ አሰምቻችሁ ጆሮአችሁንም ማቆሸሽ እንደዚሁም ደግሞ አይናችሁን ማሳደፍ አልፈልግም። ነው ጴንጤ የሚባል ሃይማኖት ቁልቁለት ላይ ነው አለ የምንለው። ቤተ መቅደሱን ሲጀምር ቤተ መቅደስ ማለት በጣም የሚከብደው መጽሐፍ ምንድን ነው የሚለው? ቤቴ የጸሎት ቤት ትባላለች። ላይ ታስገባችሁበት፣ ጨፈራችሁበት፣ የቀረው መላላስ ነበረ፣ አስጀምራችሁታል። በጣም ነው የሚያሳፍረው። ይህንን ትውልድ ነው ወደዚህ የምታመጡት። ምን ልታስተምሩት ነው የምታመጡት? መቼ ነው
እንዴት ኖት? ደህና ኖት ወይ አሉ ወይ ለማለት እወዳለሁኝ። በጣም ከእንግዲህ
የግድ ከኔ ጋር ኑር ብዬ አስገድድ ለማን ጥለህ
በጣም የሚደንቀው የዚህ ሙዚቃ ደራሲ ሀብታሙ ቦጋለ ወይም የኢትዮጲስ መስራች ሆኖ ሳገኘው በጣም ነው የምወደው ሙዚቃው። ምክንያት ግን የለኝም፣ ምክንያት የለኝም፣ ግን በጣም ነው የምወደው። በጣም ደስ ነው የሚለኝ። እንግዲህ ትላንትና በጣም ታስቦበትም ይሁን ሳይታሰብበትም አላውቅም፣ እንግዲህ ደስ የሚል surprise ነው ብዬ አስባለሁ። ሙሽሮችም የተገኙበት ድንቅ ትዕይንት ነበረ። Creative Award ፕሮግራም እና በጣም ደስ በሚል አልፏል ማለት ነው። እኔ ግን አንዳንዴ ግራ ግብት ከሚሉኝ ውስጥ እስቲ ግራ ግብት የሚለኝ ነገር እነዚህ አይነት ነገሮች ምንን ለማስተላለፍ ነው ሰው እየተጠቀመባቸው ያለው? እኔ ግራ ስለገባኝ ማለት ነው። የምሬ ነው የምላችሁ፣ ግራ ግብት ብሎኛል። በጣም የሆነ በጣም የወረደ ታውቃላችሁ፣ የወረደ እኔ እንጃ በጣም ምን ለማግኘት ነው? ምንድን ነው የሚለውን ግራ ያጋባኛል። እና እንግዲህ በደንብ አነጋጋሪ የሆነው እውነት ለመናገር ካለፈው በኋላ ነው ያየሁት ተሸላሚ መሆኑና ብዙ ጥያቄዎች ሲነሱበት አየሁኝ። እኔም ጥያቄ አነሳሁኝ። እስቲ አንድ ሁለት ቪዲዮችን ከሱ።
ይቺ የነፍሰ ጡር እምብርት የመሰለ አፍንጫ ያላት የሰው intro የምትለውን ሰምተን እንመለስ።
ዳኒ ሮስት ትመስያለሽ ለምትሉኝ ሰዎች ዳኒ ሮስት ይሄ ነው። እኔ ደግሞ ይሄ ነኝ። ዳኒ ሮስት ከማጠር የተነሳ ከማንኪያ ያመለጠ መኮረኒ ነው የምትመስለው።
ጨረሽ? አንቺ እኮ በጣም አጭር ከመሆንሽ የተነሳ ወላጆችሽን ከቁርጭምጭሚት በላይ አታውቂያቸውም። ቤተሰቦችሽ እኮ ግራ ገብቷቸው እስከ 20 ዓመትሽ ነበር ያጠቡሽ። አንቺ እኮ በዚሽ ቁመትሽ ገና ይሄ መቅኔ የፈሰሰ ጉልበት የመሰለ ሰውዬ የሚለውን ሰምተን እንመለስ።
ዳኒ ሮስት ነው የሚባለው። አድርሱልኝ እሺ የምለው ዳኒ ሮስት ስትወለድ fix ስለሆነ ነው እንዴ የተወለድከው? ቆይ መች ነው የምታድገው? ዳኒ ሮስት መች ነው የሚያድገው ብዬ ከጀርባ ያሉትን ሰዎች ስጠይቃቸው አይደለም ቁመቱ ጥፍሩ እንኳን አያድግም አሉ።
ጨረስክ? ባገኝህ ማለት ነው ፀሐይ ላይ አድርቄ የቁልፍ ማንጠልጠያ ነበር ማድረግ። ምንድን ነው ቅጥነት? እኛ ባንክ ቤት ሄደን ብር ስንቆጥብ አንተ ስጋህን ነበር እንዴ? ይሄ ኮስታራ ጉንዳን የመሰለ የሚለውን ሰምተን እንመለስ።
ይሄ ቪዲዮ ይድረስ ለዳንኤል ሮስት። ቅንጭላቱ ስንት ኪሎ ነው? እንዴት አይነት ዱካ አቋም ነው? በእናት ደግሞ ሰው በየከተማው እየገባ እንዲያሰናክል አጭር ስለሆነ ስለማታውቅ እንዲያሰናክላችሁ።
ጨረስክ? አንድ ቅማል እኮ ከፀጉሯም ስር የተነስታ የአንተ መላጣ ላይ ብታርፍ ጎዳና ተዳዳሪ ነበር የምትባለው ቅማሏ። ምን ነው መላጣዬን ጄል ቀቡልኝ አልክ? ምንድን ነው እዚህ ጋር ደግሞ መላጣ የተጫጫረው? ከቁልፍ ጋር ትይዘዋለህ እንዴ? ይሄ እናቱ ብቻ የምትወደው ፊት የዝንብ ዳሌ የመሰለ የሚለውን ሰምተን እንመለስ።
ዳኒ ሮስት አይኖቹ ወርደዋል፣ ጡት መያዣ ያስፈልገዋል። ዳኒ ሮስት ግን ግንባር ከመግባቱ የተነሳ ማለት ነው 7 ቀን በእግሬ 7 ቀን በሳይክል አልጨርሰውም። ዳኒ ሮስት ከመዝለሉ በፊት ቀድሞ አንተን ነው የሚነካ። ዳኒ ሮስት ይሄ ኮንዳ ይበልጥሃል። እንዴት ነው ግን የላችሁም እንዴ በዚህ እድሜ? ለነገሩ በዚህ ቁመትም አትደርስባትም።
ጨረስክ? በዚህ ባቡር በሚያክል የከንፈር ርዝመት ማለት ነው ሚስት ሳምኩ ሳይሆን አርሞኒካ ነፋው ነው የምትለው። ከንፈር ደግሞ ምንድን ነው የሚያክለው? በዚህ የሚያክል ከንፈር እኮ ማለት ነው እንግሊዘኛ ብታወራ እንዳለ capital letter ነው የሚሆንብህ። ደግሞ ከዚህ በኋላ live ስትገባ ማለት ነው boxer አድርገህ ግባ። ቂጥህ እየረበሸን ነው።
ኧረ እኔ ስሰማ እኔም አልቅሻለሁ የምር።
የባንክ አካውንታችን ነው 60 81 61 እንዳትረሱ።
አይ ብዙ ተሳዳቢዎች በጣም ተስፋ አላችሁ። እሺ ተሳደቡ። ሌላ ምን ሊባል ይችላል? ተሳደቡ። ሌላ ምንም ሊባል እኮ አይችልም። እኔ አሁን ለዚህ ልጅ የሰጣችሁት creative award ምን በተመለከተ ነው? በቃ ግራ ግብት ያለኝ part እዚህ ጋር ነው። የምር ዛሬ ነው ያየሁት። እኔ ሙሉ ፕሮግራሙን አልተከታተልኩትም ነበርና ዛሬ ነው ያየሁት። ምን በተመለከተ ነው ለዚህ ልጅ የሸለማችሁት? በሰላም ጉድ ፈላ። እዚህ መሸለም ከሚገባቸው ውስጥ እንግዲህ ሙሴ ሰለሞን ትንሽ አፈላ መሰለኝ፣ አፈላ በጣም። እስቲ
ዛሬ ለየት ባለ content ነው የመጣሁት። በቲክቶክ Creative Award በ best informative ዙሪያ ያለኝን ሀሳብ ለመስጠት ነው። ቪዲዮን ስሙት።
እግዚአብሔር ይመስገን፣ ጌታ ክብሩን ይውሰድ። ይህ ነገር ግን አልበዛም። አመት አመት ሁለተኛችን ነው። ቀጣይ አመትም ያው ሀትሪክ እንሰራለን። ለጊዜው እነሱ ጋር ይቀመጥ፣ መተን እንወስደዋለን። ለሁላችሁም ለመረጣችሁኝ ከልብ ከልብ አመሰግናለሁ። ይሄ የእናንተም ነው። ያው በዚህ ህዝቡ የሚያምነውን ሰው መርጧል። Information የሚያገኝበትንም ሰው ትክክለኛውን ሰው መርጧል ብዬ አስባለሁ።
በመጀመሪያ ደረጃ እንኳን ደስ ያለህ ለማለት እወዳለሁ። ነገር ግን አሁን ከተናገርከው ንግግር አንጻር ሀሳብ አለኝ። እውነቱን ለመናገር እጅግ በጣም በትዕቢት የተሞላ፣ በትምክህት የተሞላ ንግግር ነው የተናገርከው። ይሄ ደግሞ በጣም ልክ ያልሆነ ነገር ነው። ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል፣ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ማለት ትዕቢተኛ መሆን
የምር አሁን ነው የሆነ እያንዳንዱ ነገር ስትሰሙት ቀስ ብላችሁ ስትሰሙት ነው የሚገባችሁ አይደለም?
አይ ነው እንግዲህ እኔ ብሩክ ኒውስን ግን የምር በጣም ጠብቄው ነበረ። አሽሙር በሚመስልም ነገር ነው እንትን ያለው እና ለእኛ አንደኛ፣ ለእኔ አንደኛ ነው፣ የምር እኔ አንደኛ ነው። ምንም ቃል የለኝም። እኔ አንደኛ ነው። አንድ ሌላው
Best live streamer ተውት። Best live streamer ን ቤቱን እላያቸው ላይ ሄጄ ባነደው ደስ ይለኛል። እንዲህ ውድምድም ባደረገው ደስ ይለኛል። ታኩርን እየነቀፍኩት አይደለም። የጆዬ በቃ best live streamer ን አልስማማበትም፣ እስከነጭራሹ አልስማማበትም። የማይሆን
እኔም አልስማማም።
ታኩሬን
ይሄ የብዙዎች ጥያቄ ነው። ጃኒም ቦታው ላይ ያልተገኘችበት ምክንያት ትልቁ ይሄ ነው እና እዛውም ደግሞ ትልቅ ሰው አሁን ለዳኒ ሮስት የሰጣችሁትን ውጤት
ዘንድሮ ቲክቶክ Creative Award እንግዲህ በሙዚቃው ዘርፍ ዮንዚማ አሸናፊ ሆኗል። በዚህ ዘርፍ ግን እንደው መታፈሪያ አይገባውም ትላላችሁ?
ቲክቶክ Creative Award 2024 ማሸነፍ ሲገባቸው ያላሸነፉ ሶስተኛ መታፈሪያ በቀለ። በቅንብር ዘርፍ ዮንዚማን ያሸነፈው። ዮንዚማ በዚህ ዓመት አራት ቪዲዮ ነው የሰራው። መታፈሪያ ግን ከ100 በላይ ያውም ደግሞ የሰውን ንግግር ወደ ሙዚቃ እየቀየረ ብዙ ነገር የሰራ ሰው ነውና መታፈሪያ ይገባው ነበረ።
የዘንድሮ የቲክቶክ Creative Award ትንሽ ግራ የሚያጋቡ ነገሮች አሉት። በቀጣይ ያስተካክሉታል ብዬ አስባለሁ። ለማንኛውም ግን በዘንድሮ የቲክቶክ Creative Award ላይ የኔን ምርጫዎች ላስቃኛችሁ እና best musician and producer መታፈሪያ።
ደብሮኛል። በእውነት በጣም ከፍቶኛል። ለሰራሁት ስራ የማይገባኝን ክብር ነው የሰጣችሁኝ። ሙዚቃ ብዙዎች ትችላለህ፣ ይችላል መቴ ሲሉ ነበር። እኔ ግን የገባኝ ሙዚቃ ውስጥ ምንም እንደማላደርግ እንዲሁም ደግሞ ቲክቶክ ላይ ያለኝ ቆይታ ምንም እንደሆነ ነው የተረዳሁትና ከዚህ በኋላ እዚህ ቲክቶክ ላይ የምሰራው ነገር ስለሌለ እንግዲህ ከቲክቶክ ለመሰናበት የመጨረሻ ቪዲዮን ለመስራት ነው የመጣሁት። Award ለእኔ ብርቅ አይደለም። ነገር ግን credit ኤን የማሳጣት ስራ ነው የተደረገውና በጣም ነው ያዘንኩት። በተለይ ደግሞ በሙያ አጋሮቼ፣ በጣም ማውቃቸው የሙያ አጋሮቼ ያሉ፣ በእነሱ እንኳን ሽንፈት ቢሆን ጥሩ ነበር። ሙዚቃ ውስጥ በማይገናኝ ሰው፣ በማስታወቂያ ሰራተኛ፣ በ talk show አዘጋጅ፣ ፕሮዲውሰር ተብሎ እንደዚህ አይነት አይን ያወጣ ቅጥፈት ሲደረግ እንደማየት የሚደብር ነገር የለምና
የምር ግን በጣም ከባድ ነው። እነዚህ ሰዎች ስታዩ የምንወድህ በዚህ አጋጣሚ መቴ የምትሰራቸው ስራዎች wow በጣም ነው የምንወድህ እና በዚህ ሙዚቃ